በስማም ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ የቻናላችን ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ስለ ዋልድባ ገዳም ልንነግራችሁ ወደድን። የቻናላችን አዲስ የሆናችሁ ተከታታዮቻችን subscribe በማድረግ ቤተሰብ የሆኑ ዘንድ በልዑል እግዚአብሔር ስም እንጠይቃለን። የገዳማትን ታሪክ ልናቀርብላችሁ የወሰንነው ወደ ገዳሙ ከመሄዳችሁ በፊት ስለ ገዳሙ አንዳንድ ነገር አውቀው ቢሄዱ መልካም ነው ብለን በማሰብ ነው። አሁን ወደ ታሪኩ እንሄዳለን። ከክርስቶስ ልደት በኋላ ከተገደሙት ገዳማት አንዱ የሆነው ዋልድባ ገዳም ነው። ዋልድባ ምድር ስትፈጠር ጌታ ባወቀው ያዘጋጀው ቅዱስ ቦታ ነው። ዋልድባ የላመ የጣመ አይቀመስብሽ፣ የሞቀ የደመቀ አይለበስብሽ፣ ኃጢአት አይሻገርብሽ ብሎ ጌታ ቃል ገብቶላታል። ይህ ገዳም በ485 ዓመተ ምህረት ተመሰረተ። ዋልድባ ገዳም እንደ ገነት በአራት አፍላጋት ወንዞች የተከበበ ሲሆን በምስራቅ የንሲያ ወንዝ፣ በምዕራብ የዛሬማ ወንዝ፣ በሰሜን የተከዜ ወንዝ፣ በደቡብ የማይወባ ወንዝ አጥር ቅጥር ሆነው ገዳሙን ይከልሉታል። እመቤታችንም እንዲህ አለች። ከሄሮድስ ፊት ሸሽቼ ወደ ግብፅ በሄድኩበት ጊዜ ልጄ በእጁ ደመና ጠቀሰና እኔም በክንዱ እንደታቀፍሁት ከዮሴፍና ከሰሎሞን ጋር ስድስት አንበሶች ከእኛ ጋር ሆነው በምታበራ ደመና ተጭነን ተነሳን። በመጀመሪያም ናርጋን የሚባል በረሃ ደረስን። ከዚያም ተነስተን ሲያት ከሚባል በረሃ ገዳም ደረስንና ከነበሩት ስድስት አንበሶች ሦስቱ ከዚሁ ሲያት ትተን ከሐማሴን ድረስ ሐማሴን ላይ ሁነን ደግሞ ደብረ ዳሞ ተመለከትን። ከዛም አክሱም ደረስን። ከአክሱምም ተነስተን ደብረ አባይ ደረስን። ዳግመኛም ከደብረ አባይ ተነስተን በደመና ተከዜ ወንዝ ተሻገርን። ዋሊ ከሚባለው በረሃ ደረስንና ከዚያም ከሚገኘው በረሃ ዋሻ ውስጥ ገባን። በዚያችን በረሃ ታላቅ ዋሻ ማግኘታችን እህል እንበላና ውሃ እንጠጣ፣ በውስጧም እረፍት ነገር ግን የሚበላ እህል አላገኘንም። ያን ጊዜ ልጄ አንዱን እስር አምጥቶ እናቴ ይህን የእንጨት እስር አንቺ ብዪው አለኝ። እኔም ልጄ ሆይ ከስንዴ በቀር ሌላ እንጨት መብላት አልለመድሁም፣ ይመረኛን ብዬ መለስኩለት። ልጄም ይህ ይመረኛን የምትዩ የእንጨት እስር ከማርና ከስኳር ይበልጥ እየጣፈጣቸው የሚመገቡት ቅዱሳን መናኩሳት አሉ። በኋላም ዘመን አላፊ የሆነው ዓለም እየናቁ ከኢትዮጵያ አውራጃዎች መጥተው በዚህ ገዳም ውስጥ ይኖራሉ። እኔም ስለ ስምሽ ከዚህ ከአላፊው ዓለም ከክፉ ነገር ሁሉ ከሲኦል መከራ አድናቸዋለሁ አለኝ። ዳግመኛም ልጄ ከኛ ጋር ከግብፅ አገር የመጡትን ሦስቱን አንበሶች ክፍል 2 ይቀጥላል። ስለተከታተላችሁን በልዑል እግዚአብሔር ስም እናመሰግናለን። Share፣ like በማድረግ ድጋፋችሁ አይለይኝ ስል በልዑል እግዚአብሔር ስም አሳስባለሁ። መልካም ጊዜ።